በጣም በትህትና የምርም ጸጋው ካለ፣ የእግዚአብሔር ጸጋ ካለ ማለት ነው። ያ ነገር አንድ ሰው ሲዘምር የምርም የሚዘምረው ዝማሬ በእግዚአብሔር ጸጋ ከሆነ ማለት ነው። ሲያስተምር የሚያስተምረው የምርም በእግዚአብሔር ጸጋ ከሆነ እንደዛ መሆን አለበት። እና anyways ትንሽም እኔ አንዳንዶችም እንደዚሁ አሁን እንግዲህ ተገፋን ብላችሁ የምትሄዱ ሰዎችም please በጣም በተቻላችሁ አቅም የሆነ ሰው እንግዲህ ቤተክርስቲያን ውስጥ የሆነ በቃ ገፋኝ ብላችሁ ብቻ ቶሎ ውስጣችሁ እርብሻ ይበል። ዝም ብድግ ብላችሁ please አትሽሹ፣ እዚሁ ሁኑ። ብቻ ግን የክርስቲያንን አስተምህሮ አታሳስቱ። በተአምር ሁሌም መጠንቀቅ ያለባችሁ ለሃይማኖት ወይም ለአስተምህሮ፣ በቤተ ክርስቲያን ውስጥ ያለው አስተምህሮ ከጌታ የተቀበልነው ነው። Okay፣ ዋናው አስተምህሮ ማለት ነው። ስለዚህ እሱ ላይ በደንብ ጥንቃቄ አድርጉ። እዛ ላይ ከሳታችሁ አደገኛ ነው። አሁን አስቸጋሪ የሆነው ነገር ምንድን ነው? አስተምህሮ የምናስተምረው ሰዎች ራሳችን አስተምህሮ ላይ ብዙም ላናቅ እንችላለን። መተን ሰዎች ላይ የምንለማመድ ሰዎች ልኖር እንችላለን። እሱ በጣም አደገኛ፣ በእግዚአብሔር እሱ በጣም አስቸጋሪ ነው። ያዕቆብ ለዛ ነው ከእናንተ ብዙዎች አስተማሪዎች አይሁኑ አለ። ጎርጎርዮስም ሲናገር ዘንዚናዙ ቴዎሎጂ ለሁሉም ሰው አይደለም አለ። ስነ መለኮት ነው ለሁሉም ሰዎች አይደለም። ምንድን ነው እዛ oration ኑ ላይ ምንድን ነው እያስተማሩ ሰዎች ላይ ይለማመዳሉ ይላል። Oration ኑ ላይ ማለት ነው እዛው። እና እዚሁ መተህ እያስተማርክ በእነሱ በሚማሩት ሰዎች ላይ መለማመድ አይቻልም። እና እያየ ነው። አንዳንድ ጊዜ አንዳንድ ሰው ያስተምር ያስተምርና እዛው እያየ ነው በፊት ሲያስተምር የነበረውን ከትንሽ ቀናት በኋላ ሲረግመው ታያለህ። ያንን ያስተማረውን ትምህርት ይቀጥልና እንደዛ እና እንደዛ መሆን የለበትም። ማለት ሁሉንም ነገር ጠንቅቀህ አውቀህና ምናምን ላትባል ትችላለህ። ግን ቢያንስ ምን መደረግ አለበት? ቢያንስ ማለት ሁላችንም፣ ይሄ ለእኔም ጭምር ለየትኛውም ሰው ነው። እሺ፣ ቢያንስ የምንናገራቸው ነገሮች ላይ አባታዊ ማስረጃ እንዳለን እርግጠኛ ነው። የምንናገራቸው ነገሮች ላይ እሺ፣ ሳወራ እንደዚህ እያልኩ ነው። አንድ ሰው ምንድን ነው እንደዚህ የምትለው እያለ ነው። ያላሰቡትን ማሳሰብኳቸው ይህንን ላቁሙ። ለክፉም ለደጉም ሁሉም ነገር ስለሚተረጎም አስቸጋሪ ነው። ሁሉም ነገር የሚተረጎም ሁሉም ነገር እና የምናስተምረውን ነገር at least እዛ ርዕስ ላይ ከአባቶች አንጻር እርግጠኛ እንሁን። Okay፣ ከአባቶች አንጻር እርግጠኛ እንሁን፣ እርግጠኛ እንሁን። አሊያ አስቸጋሪ ነው። እንስትና ሌላውንም ሰው እናስታለን። ከዛ በኋላ እነዛ ሰዎች ልብ ውስጥ አንዴ ከተቀመጠ በኋላ እሱን ደግሞ ለማውጣት ደግሞ አይ እኔ የተቀበልኩት ይሄ ነው ይመጣል። እና እንደዚህ መከፋፈል እንዳይመጣ ሁሌም ይኸው መከፋፈል እንዳይመጣ ትልቁ ምርጡ ነገር የአባቶችን consensus ማየት ነው። በቃ አባቶች ምን አሉ የሚለውን አንዴ ካየ ከዛ ላይ አንተ ከአባቶች አይደል የተናገርከው፣ ከዛ ጓደኛ አበበም ሲመጣ ከአባቶች ያስተምር፣ ከአባቶች ካስተማረ በቃ ተመሳሳይ ነገር ይሰጣል። አክሊልም ጓደኛችሁ መጥቶ ወንድማችሁ መጥቶ ሲያስተምር ከአባቶች ከሰጠ፣ ከራሱ ካልሰጠ እናንተ ከመዘዛችሁት ከአባቶች ስለሆነ የሚመዘው በቃ እርሱም ያንኑ ይሰጣል። ተመሳሳይ ይሆናል፣ ወጥ ይሆናል። ወጥ የሚሆነ ትምህርትን ለማስተማር አባቶችን ማወቅ አለብህ። አሊያ ግን በተለምዶ ያወቅከውን ወይም ደግሞ ዝም ብለህ እንደዚሁ አንተ አንብበህ የመሰለህን ብትሰጥ በጣም አስቸጋሪ ነው። ከአባቶች ብሎ ደግሞ ሌላኛው ሰው ሲመጣ ደግሞ ይለያል። ያኔ ዝም መከፋፈል ያለ ያስመስላል። እና ጥቃቅን ነገሮች ናቸው በእርግጥ ብዙ ጊዜ እንትን የሚሉት እና እሱ ላይ ጥንቃቄ ማድረግ ያስፈልጋል ምናምን። በጣም ብዙ አወራሁባችሁ። እስቲ አክሊል ውሃ ይጠጣል። እሺ ሰው የዚህን ያህል ካልም በቂ ነው። ትምህርት ጉዳዮች ላይ ምናምን ምንም አይነት ስህተት፣ ሰው ስህተት ሊሰራ ይችላል አይደል? አዎ ስህተት ሊሰራ ይችላል። ይሄን በተደጋጋሚ ነግሬያችኋለሁ። አክሊል ስህተት ሊሰራ ይችላል። እንዳልኳችሁ በጣም እኔ በተደጋጋሚ የነገርኳችሁ አይኑ በጣም አዝናለሁ። ግን በጣም የምጠነቀቀው ላስተምህሮ ነው። አለቀ። ለጌታ ቤተክርስቲያን ትልቅ ፍቅር ነው ያለኝ። ስለዛ ቤተክርስቲያን ውስጥ ለእግዚአብሔር ፍቅር ያለው ሰው ደግሞ ከእግዚአብሔር የተቀበለውን ነገር በጣም በእንክብካቤ ነው የሚይዘው። Okay፣ በጣም የምታከብሩት የምትወዱት አንድ ሰው አንድን ነገር እስቲ ጠብቅልኝ ብሎ ቢሰጥህ እንዴት ነው ተንከባክበህ የምትጠብቅለት? በጣም የምትወደው ሰው፣ በጣም የምታከብረው ሰው ምንም ነገር እንዳይነካው ተንከባክበህ ትይዝለት የለም። ልክ እንደዛ ሁሉ እግዚአብሔር ለቤተ ክርስቲያን የሰጣት አስተምህሮ አለ። ስለዛ እሱን እኔ በጣም በተቻለኝ አቅም ተንከባክቤ ነው የሚይዘው። ማለት ተንከባክቤ in a sense የራሴን ነገር ላዩ ላይ ሳልጨማምር እንደዛው እንደዛ ነው ለማድረግ የምሞክረው። ግን ያው ሰው ነህና ግን እንደዛም እየሞከርክ ግን ልትስት ትችላለህ፣ ልትሳሳት ትችላለህ። ስለዛ ምሳሳት ከሆነ ምን እደረጋለሁ? እታረማለሁ።
አዝናለሁ። እስካሁን ድረስ ስህተት አላገኘሁም። ይሄ ነገር ከአባቶች ትምህርት አንጻር ስህተት ነው የሚል ሰው ካለ፣ የሚል መምህርም ካለ ካወራኝ እግዚአብሔር በሚያውቀው መጥቼ እነግራችኋለሁ። ያው እግዚአብሔር በሚያውቀው ጌታዬ ኢየሱስ ክርስቶስ እርሱ ምስክሬ ነው። እኔ መጥቼ እነግራችኋለሁ። ኧረ እዚህ ላይ ከአባቶች ትምህርት አንጻር እገሌ የሚባለው አባት እንደዚህ፣ እገሌ የሚባለው፣ እገሌ የሚባለው፣ እገሌ የሚባለው ቅዱስ አባቶቻችን ከእኔ ተቃርኖ ነው የተዋወሩት ብዬ አሳያችኋለሁ። እንደዛ ግን ለመሆን ያብቃው። Actually ያብቃው ስላችሁ እንደው በሆነ እያልኩኝ ሳይሆን ብቻ ይገኝ እንደዛ እንጂ ችግር የለውም። አሳያችኋለሁ። ከቤተ ክርስቲያን ትምህርት የተለየ ትምህርት አስተምሬማ ከሆነ ከመምህራን ጋር ምናምን አወራና ማለት ነው። ማለት ዝም ብሎ መጽሐፍ ቅዱስን የሆነ ሰው ያነብና ራሱ መጽሐፍ ቅዱስን በተረዳው መረዳት ይሄ እኮ እንዲህ ለማለት ነው ብሎ በሚመጣው እንደዛ አይደለም። እሱ ክርስቲያን አይደለም፣ ፕሮቴስታንታዊ ነው። መጽሐፍ ቅዱስን አንብበህ ራስህ በተረዳው ምናምን በሱ ልትመዘንኝ አትችልም። ማንም ሰው አይመዘንኝም በዛ ባይዜ መጽሐፍ ቅዱስን አንብበህ ከዛ እዚህ ላይ እንዲህ የሚል ጥቅስ አለ፣ ይሄ ማለት ደግሞ እንዲህ ለማለት ነው ብለህ ተርጉመህ በአንተ ተርጓሚ ማንም አይመዝነኝም። ማንም ሰው ማንንም አትመዝንም። እኔም ብቻ ሳይሆን የትኛውም እዚህ ጋር የተሰበሰበውን የክርስቲያን ሕዝብ በዓለማችን ላይ ያለውን የትኛውንም ክርስቲያን መመዘን አትችልም። መመዘን የምትችለው መጽሐፍ ቅዱስን አባቶች እንዴት ተረዱት፣ በቤተ ክርስቲያን ውስጥ እንዴት ነው የአስተምህሮ የመጣው በሚለው በዛ ነው የሚመዘነው። እሺ የሚመዘነው በዛ እንጂ አንድ ሰው መጽሐፍ ቅዱስ አንብቦ ለራሱ የተረዳው መረዳት እሱ ፕሮቴስታንታዊ ነው። ፕሮቴስታንታዊ ነው። እንዴ መጽሐፍ ቅዱስ ብቻን ታዲያ ምንድን ነው በከባዱ የዘረር ነው ይህንን ትምህርት እንዲሁ ነው እንዴ? ስንዘረው እኮ ምንድን ነው ኧረ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎች የራሳቸውን መረዳት መመዘኛ አድርጎ ያስቀምጣሉ በሚለው አንዴ እንደዛ እኮ ነው። ዋናው ሀሳብ እዛ ላይ የሚያተኩር እኮ ነው፣ እዛ ላይ የሚያጠነጥን ነው። እና ልክ እንደዛ ማለት ነው። ስለዛ ፕሮቴስታንታዊ እንዳንሆን በጣም መጠንቀቅ አለብን። ብዙ ሰዎች ከአባቶች አይደለም በቃ ዝም ብሎ መጽሐፍ ቅዱስ አንብበው ወይ በተለምዶ ያዙትን ወይ ደግሞ ከአባቶች ሳይሆን ከመጽሐፍ ቅዱስ ዝም ብሎ መጽሐፍ ቅዱሳን ብቻ አንብበው ራሳቸው የተረዷትን መረዳት ይዘው እንዴ መጽሐፍ ቅዱስን አንተ የተረዳህበት መረዳት መመዘኛ አይሆንም። ከአባቶች ጋር ከተስማማ yes ጥሩ ነው። በቃ የአባቶችን ብለህ እሱ ጥሩ ነው። እንደዛ እናድርግ። ከዛ ውጭ ግን ልባችሁን እንግዲህ ላሸበር ነው ምናምን ሁላችሁንም እናዝናለን። ይቅርታ ሁላችሁንም ይቅርታ እንጠይቃለን። ከአሁን በኋላ ማድረግ ቆይ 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 ከኛ side ያሉ ግን ድክመቶች አሉ። አንዴ በጣም ይቅርታ ድክመቶች ግን ይኖራሉ። Still የሃይማኖት ስህተት የአስተምህሮ ስህተት ምናምን እኔ እስካሁን ክርስቶስ በሚያውቀው ጭራሽ አላገኘሁም። አለ የሚል ሰው ካለ እንዳልኳችሁ አደርገዋለሁ። ቅድም ያልኳችሁ ግን ምናልባት ግን አሁን እንግዲህ ድክመት ይሆናል ብዬ ያሰብኩት ምንድን ነው አንዳንድ ጊዜ ምንድን ነው ክርስቲያኖች በእምነታቸው እንዲጸኑ ከሌላ ቤተ እምነት ያሉ ሰዎችም ወደ ክርስትና መምጣት ሲፈልጉ የሚያስፈልጋቸው ነገር አለ አይደለ? እንዲያምኑ የሚገደዱባቸው ምናምን ነገሮች እነሱ ላይ ነው እኔ actually ብዙ ጊዜ ትኩረት የማደርገው እና እነሱን ለማስረዳት ሲባል የምንጠቀማቸው አንዳንድ ቃላት ምናምን ከሌሎች አብያተ ክርስቲያናት ጋር ያለን ልዩነት እንደ ትልቅ ነገር እንኳን እንዳይታየን። አሁን ሁሌም በዚህ የሚቀጥል ይመስላችኋል? አይቀጥልም እኮ አይደለ? የሰው አስተሳሰብ ምናምን ከፍ እያለ ምናምን ይሄዳል። ሁሉንም የሚያይ ምናምን ትውልድ ነው እየመጣ የሚሄደው። የሆነ ዝም ብሎ የኢትዮጵያ ቤተክርስቲያን ብቻ ናት የጌታ ቤተክርስቲያን፣ ሌላ የጌታ ቤተክርስቲያን የለም ብሎ እኮ የሚኖር እኮ ህዝብ እኮ የለም። አሁን ትንሽ በቆየ ቁጥር actually አሁንም እንደዛ የሚል አሁን ላይ አብዛኛው ሰው አይልም እንደዛ። አሁን ላይ ከትንሽ ጊዜ በኋላ ደግሞ በጣም ብዙ ጠያቂ፣ በጣም ብዙ አንባቢ ሰው ነው አይደል እየመጣ የሚሄደው። Okay እዛ እንደዚህ ነው፣ እዛ ቤተክርስቲያን፣ እዚህ ቤተክርስቲያን ደግሞ እንደዚህ፣ ይሄ እንዴት ተፈጠረ ምናምን ከአባቶች አንጻር ምናምን የሚል ሰው ሁሌም ይመጣል አይደል? መምጣትም አለበት፣ ጥሩ ነው። በምን መልኩ ነው እንደነዚህ አይነት ነገሮችን የምንመልሰው? እንደነዚህ አይነት ነገሮችን የምንመልስበት መንገድ አለ እና I think አሁን ጊዜው ላይሆን ይችላል እና እንደነዚህ አይነት ነገሮች እንዳያስጨንቁን። አንዳንድ ጊዜ የአባቶችን ትምህርት ስታጠኑ ምናልባት እናንተ የሆነ ጉዳይ ላይ ከምታውቁት ልዩ ነገር ልታገኙ ትችላላችሁ። በአስተምህሮ አይደለም። በአስተምህሮ ምንም ልዩ ነገር አታገኝም። ጥምቀት ያድናል ብለህ አይደል የምታምነው? አባቶችን ሄደህ ስትገልጥ ጥምቀት ያድናል፣ ስትገልጥ ጥምቀት ያድናል፣ ጥምቀት ያድናል። ምንም ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ አይደል የምታምነው? የአባቶች ትምህርት ስትገልጥ የጌታ ስጋና ደም ነው ስትገልጥ የጌታ ስጋና ምንም ልዩነት አታገኝም። ስላሴ ላይ፣ ስጋዌ ላይ፣ ትንሣኤ ሙታን ላይ፣ ነገረ ቤተክርስቲያን ላይ፣ የቅዱሳን ምልጃ ላይ፣ ቅዱሳን ይማልዳሉ የሚለው ምንም ችግር የለም። ይሄ ግልጽ ነው። ግን አንዳንድ ጉዳዮች ላይ እንዲህ እንዲህ ብዬ አሁን አላንሳላችሁና ግን የሆነ ስትገልጥ አይተው ሊያስደነግጠ የሚችል ነገር ሊገጥም ይችላል። እኔ እንደዛ አጋጥሞኝ ያውቃል ከዚህ በፊት እንዳልኳችሁ እና እንዳልኳችሁ ክርስትናዬን ነው ራሱን ክርስትና ጥያቄ ምልክት ውስጥ የከተትኩት። አስቡት ማለት አንድ ምንም አሁን ያየሁት ነገር ያስደነገጠኝ ነገር እውነት ቢሆን ራሱ ምንም ለውጥ የማያመጣ ነገር ግን በሰዓቱ በቃ እኔ ከነበረኝ ነገር አንጻር በቃ በስመ አብ ክርስቶስን ነው የምላችሁ፣ እንዴት ልተኛ? እና በፊት ነው ያው 7 ዓመት አካባቢ፣ 6 ዓመት እንደመጣሁ አካባቢ፣ 6 ዓመት ምናምን አካባቢ እና ሳይሆን ይሄ አስደነገጠኝ። ኧረ በቅዱስ ሚካኤል እንዴት ልተኛ? ክርስትና ራሱ ውሸት ነው ማለት ነው አልኩኝ። ሰው እንደዚህ ሊያስብ ይችላል። ስለዚህ አሁንም የኔ ሀሳብ ምንድን ነው? ምናልባት አሁን እንደኔ ልክ እንደዛ የሚሆኑ ሰዎች ደግሞ በእግዚአብሔር ስም ራሱ እኔ እንደዛ የሆንኩበትን ከሆነ ሰዓት በኋላ፣ ከሆነ ከ2 ከ3 ዓመት በኋላ አንዲት ጓደኛዬ ቴሌግራም ላይ ማለት ነው ይህም ነገር ተነስቶ ኧረ መተኛት አቃተኝ አለችኝ። ይህን ነገር ከአንድ ፕሮቴስታንት ወንድሜ ጋር እያወራሁኝ ይህ ነገር ተነሳና አጋጣሚ በፕሮቴስታንት ወንድማችን group ላይ ማለት ነው እና እንዴት ልተኛ አለች። መተኛት አልቻልኩም አለች። ቆይ አንዴ እንትን መጣብኝ። እሺ ቻርጅ እንሰካው እና መተኛት አቃተኝ አለች። እሷም እግዚአብሔር ምስክሬ ነው። እሺ እንደዛ አለችኝ እና ያን እኔ ስሜቱን ስለማውቀው እዛ ደወልኩላትና እኔ በጣም ለብዙ ሰዓት አወራን። በጣም ከመሸ በኋላ ይሁን በጣም ምሽት ላይ ነበር፣ ትዝ ይለኛል። ግቢ ውስጥ ወደዚህ ወደዛ እያልኩ ሰው እና በጣም አንዳንዴ አስቸጋሪ ነው። እንደዚህ አይነት ነገሮች እንዳይፈጠሩ ዝም ብሎ ሰምቶ ደንግጦ ዝም ብሎ ብርግግ ብሎ እንዳይሄድ፣ አሁን ልክ እንደዚህ ነገር ሲሰማ okay በቃ ኦርቶዶክስ ስህተት ናት ማለት ነው ምናምን የሚል ስሜት እንዳይኖረው ምናምን አንዳንድ ጊዜ የሆነ እናንተ ምናልባት ያለመዳችሁትን ነገር የሆነች ነገር ጣል ላደርግ እችላለሁ። ሳደርግ በዚህ ምክንያት ነው። ግን እሱ አንዳንድ ጊዜ አስቸጋሪ ነው እንዳየሁት ከሆነ፣ ማለት የሆነ የተለያየ አይነት ሰው ነው የሚመጣው እና ጭራሽ እንዳይደነግጥ ብለህ የምትነግረው ሊያስደነግጠው ይችላል። እንዳይደነግጥ ብለህ ነግረው ግን ልታስደነግጠው ትችላለህ። እና እሱ ምናልባት ድክመት ሊሆን ይችላል። እንዳይደነግጥ ብለህ አስበህ ነግረው ግን ክርስቲያን ወንድም እህቶችን ልታስደነግጥ እሱ ባይሆን ያሳዝናል። ያው ትንሽ በስሱ ደንግጠው በዚህ ከዛ በኋላ ቢሻሻሉ ይሻላል ምናምን ብዬ አስቤ ነው የማደርገው። ግን ለመደንገጣቸው ምክንያት መሆን እሱ አስቸጋሪ ነው፣ ጥሩ አይደለም። እና ከዛ ውጭ ምን አለ? ከዛ ውጭ ምንም ያለ በጣም ምንም በቃ ንጹህ ነን ትላለህ። አውቄ ነው ያው ችግሮች ይኖራሉ እና እሱን እያየን እያየን በየጊዜው እሱን እያስተካከሉ መሄድ፣ ግን ከምንም በላይ ግን አስተምህሮ ላይ በጣም መጠንቀቅ ያስፈልጋል። እና ይሄ አገልግሎት ከዚህ በፊትም ካልኳችሁ አላውቅም፣ እኔ የማምነው ማለት ነው ይሄ መማማራችን ክርስቲያን ወንድም እህቶች እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋ በእናንተ ጸሎትና በእግዚአብሔር ጸጋና ምሕረት ቸርነት ብቻ የሚሆን ነው ብዬ አምናለሁ። እኔ እስካሁን እስካየሁት አይ ነው ምንም አሁን እንደዚህ አሁን አዋቂ ነን እኛ አይደለንም። ኧረ አክሊል ማንም አይደርስበት ምናምን እንዳትሉ በቅዱስ ሚካኤል እንደዛ ነን እንደኛ ሲጀመር አይደለንም። ብዙ እውቀቱም የለንም። ትንሽ የምናውቃትን ግን ከአባቶች አመሳክረን እርግጠኛ የሆንባትን መተን ከክርስቲያን ወንድም እህቶቻችን ጋር ለማውራት በጣም የምንጓጓ ምናምን አይነት ሰዎች ነን እና እግዚአብሔር ደግሞ ጌታ ሰዎች ነን እና እግዚአብሔር ደግሞ ጌታ ደግሞ እሺ okay ተመልሻለሁ መሰለኝ እና ስልኬ ጋለች። ያችኛዋ ስልክ ማለት ትንሿ ስልክ አለኝ፣ ስልክ እንዳልኳችሁ አለኝ፣ ግን ለኔትወርኩ ሲባል ሳፋሪ ላይ አድርጌ በዚህ በትንሿ ገብቼ ነበር እና መሀል መሀል ላይ ትገላለች። ይመቻት። እሺ ሰው እንደዛ ነው። ምን እያወራሁ እንደሆነ እንደነበረ ራሱ ቢጠፋብኝስ። ለማንኛውም አዎ ይሄ እርስ በርስ ክርስቲያን ወንድም እህቶች እዚህ ጋር እየተሰባሰበ መማማራችን ምናምን በእግዚአብሔር ጸጋና ምሕረት እና በእናንተ ጸሎት ነውና የእግዚአብሔር ጸጋ አይለየን። የእናንተ ጸሎት ምናምን አትለየን። የእናንተ ጸሎት በፍጹም መለየት የለበትም። እሺ፣ ለሁላችንም እዚህ ጋር አስተማሪና ተማሪ አለ፣ በእኛ አሁን መካከል የለም። አንዳንድ ሰዎች የገሌ ተከታይ የገሌ ምናምን የሚሉት ነገር አለ። ግን በመካከላችን አይደለም አንዱ የአንዱ ተከታይ ሊሆን ይቅርና አንዱ አስተማሪ አንዱ ተማሪ እንኳን ያን ያህል አይደለም። በቃ እርስ በርስ የምንማማር አይነት ተመሳሳይ ሁኔታ ላይ ያለን፣ okay፣ በዓለም ውስጥ ያለን፣ በጣም ንስሐ ምናምን የሚያስፈልገን፣ በጣም ክርስቶስ በሕይወታችን ውስጥ የሚያስፈልገን፣ እግዚአብሔርን መናፈቅ፣ እግዚአብሔርን ተስፋ ማድረግ የሚያስፈልገን አይነት ሰዎች ነው የተሰባሰብነው። እና በቃ ተሰባስበን ዝም ብለን እንደው የምንማማርባት ናት። Okay፣ የምንማማርበት ነው እንጂ አንዱ መምህር አንዱ ተማሪ ምናምን አይነት እንኳን አይደለም። እንደዛ እንኳን አይደለም። ስለዚህ ይሄ ደግሞ በደንብ እንደው እግዚአብሔር በደንብ እንዲጠቀምበት፣ በጣም የእግዚአብሔር ፍቅሩ በጣም ትልቅ መሆኑን የምታውቁት በዚህ ነው guys። በምን አሁን እስቲ እንደው በክርስቶስ አሁን እዚህ አሁን ክርስቶስ አሁን በዚህ አሁን ስንታይ የራሱ ምናችን ውስጥ ያው ደህና ሰውም እኮ የሚመስል ነገር የለንም። ግን አየህ፣ ግን ቀላል የሆነውን ነገር ክርስቶስ ይጠቀምበታል፣ እግዚአብሔር ይጠቀምበታል። ከተጠቀምበት እሰየው ነው። ይሄ እሱ እኛን መውደዱን የሚያሳይ ነው። እና ከወደደንና ይህን ነገር የሚጠቀምበት ከሆነ እሰይ ማለት በቃ መጸለይ፣ ይሄ አንደኛ ማመስገን፣ ጌታ ይህንን ስለሰጠን እናመሰግንሃለን ልንለው ይገባል። እና ያ የሆነ ስትታይ ምናምን በቃ አንዳንድ ሰው by the way እንደዛ ነው። ብዙ ጊዜ ኮፍያ አደርግ የለም። እሺ፣ እዚህ ስመጣ በጣም እዳፈራለሁ ምናምን አላረግም። ኮፍያዬን መነጽሬ ምናምን አድርጌ፣ መነጽር actually እንትን ነው የብርሃን፣ አሁን ራሱ ማድረግ ነበረብኝ። እና እንደዛ ምናምን ስትታይ ማለት ምንም ደህና ነገር አይታይም። ሸሚዝ ምናምን ለብሰህ ፏ ብለህ ትወጣለህ። ከዛን አይ እነዚህ አሁን ይሄን የሚያስተምሩ ምናምን፣ ይሄ ነው የሚማማሩ ምናምን፣ ይሄ ነው ስለ ክርስቶስ የሚያወራው ምናምን፣ ይሄ አይነት ነገር እንደዛ አለ። By the way አንዳንድ ሰው እንትን ውስጥ ስራ ከአንድ ሰው ጋር እያወራሁ ከሆነ ልጆች ጋር እና በቃ ለነሱ ነጠላ ምናምን ምናምን ለብሶ even መንገድ ላይ እኮ ነው ማለት በቃ እንደዛ ሲሆን ነው ደስ የሚላቸው እና ጥሩ ነው። ግን እኔ ምንድን ነው የማስበው፣ በቃ ሰው በደንብ ቀላል ቢሆን፣ simple ሆኖ፣ ነጠላ ከባድ ያደርጋል ያልኩኝ አይደለም፣ ግን በቃ ቀለል አድርጎ እየተጫወተ ምን እያለም ግን ቢያንስ ልቡ ላይ ግን ክርስቶስን ይናፍቅ እና እንደዛ እንድንሆን፣ ክርስቶስን እንዲናፍቅ፣ ክርስቶስ በልቡ ያለለት ሰው፣ ክፋት በልቡ የሌለበት ሰው አስበው፣ ወደዚህ ወደዛ እያለ እየተጫወተ እየሳቀ ምና እየተቃለደ ምናምን፣ ግን ውስጡ ክፋት ከሌለ፣ ልቡ ንጹሕ ከሆነ እርሱ እግዚአብሔርን ያየዋል። ልበ ንጹሐን ብፁዓን ናቸው አለ። እንደዛ ነው ጌታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ላይ ሲናገር ልባቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያያሉና። ልብሳቸው ንጹሕ የሆነ ነው አይደል? እሺ፣ ልብሳቸው የሆነ ነገር ስለተከናነቡም ነው አይደለም። እሱ ያስፈልጋል። ያው church ስንሄድ በተለይ ግን ልባችን በጣም እሱ ላይ መስራት አለብን። ልባቸው ንጹሕ የሆነ እነርሱ ብፁዓን ናቸው እግዚአብሔርን ያያሉና። ስለዛ ሰው እግዚአብሔርን የሚያየው በአይነ ልቦናው፣ በልቦናው አይን ነው። የልቦናው አይን የሚበራው ደግሞ፣ የልቦናው አይን እግዚአብሔርን የሚያየው ደግሞ ልቡ ቆሻሻ ከሆነ አያሳየውም። ልቡ ንጹሕ ሲሆን ግን እግዚአብሔርን ያያል። ልቡ ንጹሕ የሆነለት ብፁዕ ነው፣ እርሱ እግዚአብሔርን ያያልና። ግን ልባችን ቆሻሻውን የፈለግከውን ልብስ ብትደራረብና የፈለግከውን ነጠላ የፈለግከውን እግዚአብሔርን አናየውም። ስለዛ simple ሆኖ ቀላል ሆኖ ከወንድሞቹ ጋር ከእህቶቹ ጋር የሚጫወት ምናምን የሚቀር ተባለኩ፣ ግን ልቡ ላይ ግን የነገሰው ክርስቶስ ከሆነ እሰየው። እና እንደዛ መሆን አለብን። አሁን ነን እያልኩኝ እኮ አይደለም፣ እንደዛ አይደለም። ግን እሱ ግን ፍላጎቱ ግን አለኝ። እናንተ የላችሁም guys፣ ፍላጎቱ የላችሁም። ክርስቶስ በልባችሁ ውስጥ እንዲነግስ እንግዲህ እንደዛ አስባለሁ። እኔ እንግዲህ እንደዚህ አይነት እንትን ያለኝ ፍላጎት ነው ያለኝ እና ተመሳሳይ ፍላጎት ነው ያለን እዚህ ጋር ተሰባሰብን። ስለዛ እንደዛ ከሆነ በቃ በልባችን ክርስቶስን እንድንይዘው፣ እርሱ እንድንናፍቀው guys፣ ተስፋችን እርሱ ብቻ ነው። የሆነ ሰውን አይታችሁ ምናምን እንደዚሁ ባለፈው የሆነ ሰፈር አካባቢ ልክ ሳልፍ በእግር እየሄድኩኝ ነበረ። ከአንድ ቦታ ወደ አንድ ቦታ እዛችሁ ቅርብ ቅርብ እየሄድኩኝ ምንድን ነው እኔ ልነሳ guys ከፓንዳው ጋር አብረ የሆነ ነገር እሺ እየሄድኩኝ የሆነች ቤት አለፈች እና ተመልሶ ወደኋላ መጣና አኬ ምናምን ነገር አሉ የሆኑ እህቶች ከኋላ ነበር የተቀመጡት። ምናልባት እዚህ ውስጥ እያያችሁ ከሆናችሁ ቆነጃጅት አጭር ቀሚስ ምናምን ነገር ነው ያደርጉት። ማለት በጣም አጭር ልብስ የሆነ ሰውነታቸውን የተወሰነ reveal ያለ ይገልጣል። እና ተመለስልን እንጂ ምናምን ወዳለ ምናምን ነገር አሉና አረ በእግዚአብሔር ስም ማለት ባለፈው ከሲስ ጋር parking የሚሰራ ሰው ማለት መኪና ፓርክ አድርገን ምናምን ስንወጣ ኧረ አልቀበላችሁ ምናምን ብሎ እንግዲህ የ parking ማለት ነው እና ቶሎ ተመለስልን ምናምን የሚል ሰው አለ። ስለዛ በየቦታው ያለ ሰው ትምህርት ይከታተላል። ስለዛ የሚከታተል ከሆነ በየትኛውም ሁኔታ ላይ ያለ እንደዚህ አይነት ሰው አይታችሁ በፍጹም ማለት ይሄማ እንደው ከእግዚአብሔር የራቀ ነው ትላለህ። ኧረ በእግዚአብሔር እንዳትል፣ እንደው ሰውነቷን አሳይታለች፣ ከእግዚአብሔር የራቀች ናት። በፍጹም እንደዛ እንድትለብስ እያበረታታው በፍጹም አይደለም። እንደዛ ብላችሁ እንዳታስቡ። ከዚህ ቀደምም ክርስቲያን እህቶቼን ምናልባት በዕለት ተዕለት ህይወታችሁ እንደው ማነው ሱሪ የምትለብሱ ሰዎች ካላችሁ በአንድም በሌላም ምክንያት እንግዲህ እንደው ቀሚሱን ሳይሆን ሱሪውን እንግዲህ ካስበለጣችሁ፣ በአንድም በሌላ ምክንያት ሱሪውን ያስበለጣችሁት ከጌታ አይደለም፣ ከጌታ ሳይሆን ከቀሚሱ ካስበለጣችሁና እንደው በቃ እሱን መልበስ ያለብኝ ካላችሁ በቃ እሺ ይሁንና እንደው ሰፋ ያለ ምናምን ሱሪውን ምናምን እየለበሳችሁ ግን እየሄዳችሁ ቁረቡ አልኩኝ። እና ስትቆርቡ ሱሪ ለብሳችሁ ሄዳችሁ እንደማትቆርቡ ግልጽ ነው። በኢትዮጵያ ቤተክርስቲያን ውስጥ መቼስ አይደለም። ቀሚሳችሁን ምናምን ለብሳችሁ ነጠላችሁን ምናምን ሽፍንፍን ብላችሁ ፏ ብላችሁ ሄዳችሁ ቆርባችሁ ትመጣላችሁ። እና እንደዚህ ብዬ ስናገር ራሱ ኦ አክሊል ሱሪ ለብሳችሁ ሄዳችሁ ቁረቡና ኑ ብሏል ተብሎ ሲወራ ነበር አይደል? እና አሁንም ቢሆን ለማንኛውም እኔ እንደዛ አላልኩም። Anyways ቀስ በቀስ ግን እንድንበረታ አሁን ገና ለገና ሱሪ ለብሳለሁ ብላ ከቁርባን መቅረት አለባት? በስመ አብ፣ በፍጹም በፍጹም። ሱሪ ብትለብሺ በዕለት ተዕለት ህይወትሽን ያልኩት ደግሞ አሁን ደግሞ አለሁ። አንቺ እንኳን ትረጁኛለሽ፣ ያው የሆኑ ሰዎች ናቸው ትንሽ ቢያጮሁት እንጂ። እና ብትለብሺም አይዞሽ፣ በርቺ፣ ጌታ በነገር ሁሉ ይርዳሽ። በተቻለሽ አቅም ሂጂና ቁረቢ፣ ከቅዱስ ሚስጥር please ተካፈይ፣ ንስሐ ግቢ ወደ ቅዱስ ቁርባን፣ ንስሐ ግቢ ወደ ቅዱስ ቁርባን። ሱሪ ስለምለብስ ብለሽ እንትን አትበይ። ቀስ በቀስ የሚሻሻል ነገር ሲኖር እያሻሻል ትሄጃለሽ። ሌላ ጉዳይም ሱሪም ሌሎችም ጉዳዮችም ቀስ በቀስ ቀስ በቀስ እያሻሻልን እያሻሻልን እንሄዳለን። እንዴ ድክመቶች እኮ ይኖሩብናል። እንዴ ብዙ ድክመት የለብንም? እንዴ ይኖርብናል። የለብንም? እንዴ ይኖርብናል። እንደዛ የሚባል ነገር የለም የለም። በአንዴ እንዴት ሊቀረፍልኝ ይችላል? ሳልቆርብ አልችልም። ያለ ቁርባኑ አልችልም። ያለ ቁርባኑ አልችልም። ያለ ቁርባኑ እስቲ ተመልሼ መጥቼ ይሆን አሁን?
Okay፣ እስቲ ተመልሰናል። ስለዛ የሆነ ሰዎችን የሆነ አጉል አደገኛ የሆነ ሸክም ሰዎች ላይ መጫን አስቸጋሪ ነው። ቀስ በቀስ እንዲሻሻሉ መፍቀድ አለብን። ቀስ በቀስ እንዲሻሻሉ መፍቀድ እና እንደዛ እናድርግ። እናንተ ሰዎች simple ሆኖ ቀላል ሆኖ ስታዩቸው ምናምን ግን አምላካቸው እግዚአብሔር የሆነላቸው ሰዎች ይሆናሉ እና እሱ ጥሩ ነው እና እንደዛ ነው ምናምን። ብዙ አወራሁኝ እና ብዙ ስላወራሁኝ መጽሐፍ ቅዱስ ነገ እናነባለን። ነገ አንድ እንመርጥና ወይ እስቲ ልክ ከዚህ በፊት እንደማደርግላችሁ አነስ ያለ አንድ መጽሐፍ ከመጽሐፍ ቅዱስ አንድ መጽሐፍ እናጠናለን አብረን። አነስ ያለ ምን አለ እስቲ ቆይ፣ የይሁዳ መልእክትን፣ ፊልሞና፣ ሌላ ምን አለ? የዮሐንስ መልእክቶች ሁለተኛና ሶስተኛ መልእክቱም እንደዛው አጫጭር ናቸው። አንዳንድ ምዕራፍ ናቸው እነሱም እስቲ አንዳቸውን እንትን እንላለን። ከአዲስ ኪዳን አንዱን መርጠን እናጠናለን። ወይም ደግሞ የሆነ ብዙ ምዕራፍ ያለውም ቢሆን የሆነ አንድ ሁለት ምዕራፍ ምናምን አድርገን ወይ አንድ ምዕራፍ አብረን እናጠናለን። የእግዚአብሔርን ቃል እንማማራለን። እሱ እንደዛ ለማድረግ እንሞክራለን። ሁልጊዜም ቢሆን እግዚአብሔርን እዩ፣ ሰውን አይደለም። ክርስቶስ ኢየሱስን ሁሌም ቢሆን በልባችሁ ያዙት። ተስፋችሁ እርሱ ብቻ ነው። ተስፋችን እርሱ ብቻ ነው። ቤተ ክርስቲያናችሁን በደንብ ውደዱ። ቤተ ክርስቲያናችሁን በደንብ በደንብ ውደዱ። እንደዛ ነው እናንተ ሰዎች። ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። እስቲ የሚሰማ ከሆነ በቃ አንድ መዝሙር እንስማና እንለያይ guys። በጣም ይቅርታ ግን ዛሬ በጣም የድካም ቀን ነበር። ዛሬ አይደለም actually እቺ 2 ቀን የድካም ቀን የድካም ሰሞን ነበር እና እንደዛ እናደርጋለን። ከአሁን በኋላ ዝም ብለን በቃ ትምህርታችን ላይ ብቻ ነው focus የምናደርገው። እሺ፣ ትምህርታችን ላይ ብቻ focus እናደርጋለን። እንደዛ አንዴ። እሺ፣ ምን ልክፈትላችሁ? ቤተ ክርስቲያንን የሚለው ልክፈትላችሁ። ትላንት ያልኩት ቪዲዮ አጋጣሚ እንትን አላለኝም፣ text ተደርጎልኝ upload ሊያደርግልኝ አልቻለም። ነገ እሺ፣ ቤተ ክርስቲያንን
በስመ አብ ወወልድ ወመንፈስ
ቆይ ቆይ ላስገባችሁ። እስቲ ይቅርታ moderators እንትን ማለት ከበደኝ። እስቲ እንትን በይ እሺ፣ እያየሽ አስገቢያቸው እሺ፣ ጀማውን ምናምን ያሉትን